Copy link ስናደርግ፣ አዎ፣ ስንቴ ስጽፍ ምን አይነት ጉድ ምን አይነት ታምር ስንሰማ ነበረ ከመጀመሪያው ጀምሮ። እነ ሪምንም ስታፈርጫቸው እያየሁ ነበረ እና የዛን ጊዜ ራሱ አሁን የወንድሞችን ምናምን ነገር የሚነሳውን ሀሳብ comment ም ላይ የጻፍኩኝ ነበረ እንደውም በተደጋጋሚ። እና ምናልባት ወንድሞችሽም ከሌሉ የመጀመሪያው የወንድሞችሽን ስልክ መቼም የሞቱ በቅርብ ከሆነ መጀመሪያ ሲጠቀሙበት የነበራቸውን ስልክ ቁጥር ለአቡ ላኪላቸውና
ስልኬን ላምጣ።
እንዴት ነህ?
አለሁልሽ ሪምዬ፣ ደህና ነሽ?
ደህና ነኝ አልሐምዱሊላህ። ሰላም ነው?
ሁሉ ሰላም፣ ስራ ጥሩ፣
ሁሉ ሰላም።
እሰይ። አቡዬ ይሄ ጉድማ
ነው። ቆይ ታወራ ካለች ተስፍዬ
እሺ።
ወይስ ከሰው ጋር የተላላከች ነው?
እኔም ልኬላት ነበረ ቅድም መጀመሪያ አካባቢ ላይ ላኩላት ሌላ voice ነበረ በመጀመሪያው ቪዲዮ ዛሬ በሰራችው ላይ እንመጣለን። ሰላም ሰላም ነው የምትለን አሉ እኛ ጋር የሚሰሩ እዛም፣ ስለዚህ መላክ እንችላለን።
እኮ አንተ እንደምትችል ስለማቅ ነው ቶሎ ያንተን እርዳታ የፈለግኩትኝ። ሀዊ ላኪልኝ ቁጥራቸውን፣ እኔ ደግሞ ፓስፖርት ኮፒሽን እና ፎቶዎቹን ልላክለትና ይኸው ቅልቦች ያጣራል።
የወንድሞች ጎጃሚዋን ብትመጣ ደግሞ ምን ማድረግ እንችላለን መሰለሽ? የጎጃሚዋን ቤተሰቦች ለራሱ በቅርበት ያሉትን የእሷን ቤተሰቦች ስልክ ብትሰጠን የእሷን ቤተሰቦች የሚያውቁት አሁን ሆኖ እዚህ ሁኜ live ላይ ሆነን ደውዬ ማረጋገጥ ይችላል። ጎጃሚዋን አስገቧት።
በጣም ጥሩ አስገቧት። ቤትዬ ጎጃሚዋን አስገቧት። ረውዳ ረውዳዬ ረውዳ ረውዳ
አቡ አሁን እያወራች ነበር እኮ።
ረውዳዬ mute ሽን አብሪ እና አንዴ የወንድሞችሽን አላህ ይርሐማቸውና ከመሞታቸው በፊት ይጠቀሙት የነበሩትን ስልክ ቁጥር ላኪልኝ። እኔ ማር ፓስፖርት ኮፒዋን የእናቷና የወንድሟን ፎቶ ልኬልሃለሁ። እሷን ቁጥር
ፍኖተ ሰላም ነኝ የምትል ሰውም ስልክህን የምታውቃት ከሆነ እሷን የምታውቃት የእሷን ቤተሰብ የምታውቅ ከሆነ ስልክ ቁጥሯን ላክልኝ። ማነው ስልክህን ላክልኝ፣ inbox አድርግልኝ፣ እኔ እደውልልሃለሁ በኋላ። ሁለተኛ ጎጃሚዋም ብትገባ የእሷ ቤተሰቦች የምታውቃቸው እሷ ጎረቤት ማለት አሁን እዚህ ያለችውን እህት የሚያውቅ ሰው ብለሽ የምታስቢው የምትደዋወዩ ፍኖተ ሰላም ያለ ሰው ካለ ስልክ ቁጥሩን ላኪልኝ እና ከዛን ከእነሱ ጋር ተደዋውለን ማረጋገጥ የምንችልበት ሁኔታ አይቻለሁ። ፍኖተ ሰላም ነኝ የምትል ወንድማችን ወይም እህታችን inbox አድርግልኝ ስልክ ቁጥርህን እንደዛ።
ማሪ እየጠበኩሽ ነው እኮ። ረውዳ ረውዳ ጎጃሚዋ ነይ ግቢ። እንደገና የጎረቤት የቤተሰብ ስልክ ቁጥር ላኪ። እሺ ረውዳ ረውዳ ድምፄ አይሰማም እዚህ ውዶቼ።
ይሰማል። ኧረ በጣም ነው እንትን የሚለው።
እሺ ረውዳዬ ስልክ ቁጥር እየጠበኩሽ ነው። የወንድሞችሽ አላህ
የምን ስልክ ቁጥር ልስጥሽ? የምን ስልክ ቁጥር የምሰጥሽ?
ወንድሞችሽ አላህ ይርሐማቸው ከመሞት
እሷ ናት አይደለ ያመጣችን ሁላ እሷን ጠይቂ። እኔ እኮ በዚህ ጉዳይ የለሁበትም።
አይ አንቺ የወንድሞችሽ አላህ ይርሐማቸው የወንድሞችሽ ስልክ ቁጥር ላኪ።
እሷን ጠይቂ፣ ይህንን እሷን ጠይቂ ማማዬ። እኔ የለኝም ቁጥር የለኝም። ድሮ ነበረ የለኝም።
ችግር የለውም። በፓስፖርት ኮፒሽ አድራሻሽ ምናምን ቅልቦች ማውጣት ይችላል በቀበሌ በኩል ችግር የለውም። አይዞሽ። እሺ እየጻፈች ነው ያችኛው። የወንድሞቿን ስልክ ረስተዋለች። አላህ ይርሐማቸው። ፓፒ እየጠበኩክ ነው እኮ ምሳ እንድንበላ እንብላ ውዶቼ።
እኔ ልበላ ስለሆነ ሳኝክ ምናምን እንዳትሰሙ mute ላርግ። የምጠየቀው ጥያቄ ሲኖር አበራለሁ። ሪምሻ አውሩሻ እንዴ?
ኧረ እናወራለን። እኔማ እሷን እኮ ማውራት ነው የፈለግኩት። ወላሂ ቅልቦች ተስፍሽ ራሱ ማለት ነው። አሁን ነገሮች እየፈጠጡ በመጣ ቁጥር እኔ ቤተሰቦቿ ነው እያሳሰቡኝ ያሉትኝ። ወላሂ በህይወት ካሉ ሞተውም ከሆነ of course ሀቅሽ ይወጣልሻል። ግን እንደው በቃ በስህተት ብርሽ እንዲመለስ ምናምን ብለሽ ከሆነ ያወራሽው በጣም ከባድ ነው የሚሆነው። ማለት ቤተሰቦች ጋር ትቆራረጫለሽ። አስቢ።
እኔ ሌላ ደግሞ የምጨምርልሽ እማዬ፣ ይሄ ብዙ ማምለጥም አሁን እንዲህ ተፈጦ የወጣ ነገር ከእንግዲህ በኋላ ከምንም ውስጥ ከሚያመልጥ ነገር አይደለም። ተበጥሮ በደንብ አድርጎ ሊወጣ የሚችል ጉዳይ ነው። ባይሆን ለአንቺም እንግዲህ ስታጭበረብር እንትን ብላለች ብለን እኛም እንግዲህ ሀገር ቤት ስትገቢ ሊሆን የሚቻለውን ነገር አስቢና ያንንም ታሳቢ አድርገሽ ከቻልሽ ይሄው 10,000 ምናምን ሰው አለ እዚህ ቦታ ላይ። ምናልባት እኔ ስትናገሪ ከመጀመሪያው ጀምሮ ቢያንስ አንድ ሰዓት ቁጭ ብዬ ይሄን ጉድ ስሰማ ነበረ፣ ስከታተል ነበረ። ለተወሰነ 20 ደቂቃ ብቻ ነው እንትን ያልኩትና ገትር ብለሽ ነበር ስትከራከሪ የነበረው። ምናልባት እኛም አሁን ከእንግዲህ በኋላ በደንብ አድርገን እንሄድበታለን እስከ መጨረሻው ድረስ። የኢትዮጵያ ሕዝብም ሊያውቁ ይፈልጋል። ስለዚህ ይህንን አምጥተን ለሕዝቡ ይፋ ማድረጋችን አይቀርም። ስለዚህ ምቺ ከሆነ ይቅርታ ብለሽ በዚህ በአደባባይ ላይ ይቅርታሽን ጠይቀሽ ብትሄጂ፣ ካልሆነ ግን ሙሉ ቤተሰቦችሽን አሁን እኛ ደርሶኛል የተወሰኑ በቂ ነው። እንደውም ከጎጃሚዋም ደግሞ አንዳንድ መረጃዎችን እንወስድና እስከ ወንድሞችሽ እስከ ቤተሰቦችሽ ጋር ድረስ ነው የምንሄደው። ስለዚህ ይሄን ነገር ለማጣራት ስለምንሄድ ወንድሞችሽም ይሄን ጉድ ሰምተው የአካባቢውም ሰው ከሚሸማቀቅ ስትሄጂም እዛ ቦታ ላይ ዘመድሽ ጋር ስትሄጂ እንዲህ ልታጭበረብር ተብላ ተያዘች ተብለሽ ወደ ሀገር ቤት ስትገቢ ከምትሸማቀቂ እዚሁ ላሉት ይቅርታ ብለሽ በ10,000 ሰው ፊት እንትን ብትይ መልካም ይመስለኛል። አሁን ምስልሽን የሚያይ ሰው የለም፣ ስምሽንም detail የሚያውቅ ሰው የለም። እዛ ግን በአካባቢ ላሉ ሰዎች ጋር ተደውሎ የከሌ ልጅ እንደዚህ ያደረገች ተብሎ ሲነገር ምን ያህል መሸማቀቅ እንደሚመጣ፣ አንቺም ነገ ተነገ ወዲያ ወደ ቤተሰቦች ስትሄጂ ሰርታ የመጣች ተብሎ አረብ ሀገር ቆይቶ ወይም የሆነ ቦታ ቆይቶ እንደሚመጣ ሰው አቀባበል ከመደረግ ይልቅ ያቺ ሌባዋ ዘመዶቿ ሳይሞቱ ሞቱ ብላ ለሕዝብ ያሳወጀችው ተብለሽ ከምትሰማቀቂ በቃ ይቅርታ አጥፍቻለሁ ብለሽ በዚህ ይቅርታሽን ብትጠይቂ መልካም ነው ብዬ አስባለሁ። እንዳንድ ወንድም የምመክርሽ ነገር ከቻልሽ።
እዚህ ጋም ደግሞ ልድገምላት። አንዷ ወንድሙ አብሮ አደጌ ነው እያለ በጣም ብዙ ጊዜ እየጻፈ ነበረ። ወንድሙ አብሮ አደጌ ነው እያለ እየጻፈ ነበረ።
አንድ ነገር ልንገራችሁ ማለት ነው።
አንቺ moderator
አንድ ነገር ልንገራችሁ ማለት ነው። እዚህ ጋር
ውዴ stuck አድርጓል። እኔ ጋር ቆይ ወጥቼ ልግባ።
እኔ እኮ ማለት ነው እዚህ ጋር ሚዲያ ላይ ብር ፈልጌ አይደለም፣ ብሬ ይመለስልኝ ብዬ ነው የመጣሁት እንጂ እኮ ብር እኮ መጀመሪያም ስገባ ሀቡ ብር ብዬ አይደለም የገባሁት።
ወጥቼ እገባለሁ።
ማሪ፣ አንቺ ብር አላልሽም የኔ ቆንጆ፣ ብር አላልሽም በፍጹም። ቤተሰቦችሽ ግን ሞተዋል አይደለ?
እንደዚህ ብቻ ነው እንጂ እንትን ያልኩት። ስለዚህ ብር ስጡኝ ብዬ አይደለም። እኔ ብሬ ይመለስልኝ ሀቡ ነው እንጂ ያልኩኝ። መጀመሪያም ሚዲያ ላይ ብር ፈልጌ አጭበርብሬ አይደለም የመጣሁት። ይህንን ደግሞ ልታውቁልኝ ይገባል እንዴ።
አንድ ያቀረብሻቸው ማስረጃዎችና መረጃዎችን እሱን ይፋ አድርጊ። ይኸውልሽ እዚህ አሁን በጣም እኔ ካየሁት ብዙ ቦታ ብዙ አካላቶች ጋር አብረን እንሰራለን። እዚህ አረብ ሀገር ያሉ እህቶች በጣም ስሶች ናቸው። በብድር ሰው ተቸገረ ሲባል ቀድሞ የሚያለቅሱ፣ even ለመርዳት ሲባል ከደሞዛቸው ገና ደሞዜ ሲመጣ ከፍላለሁ ስለምሰማ ነው ብዙውን ጊዜ የሚያደርጉት። እና ምናልባት አንቺ መስሎሽ ይሄን ነገር የተጠቅመሽ ራርተውልኝ አዝነውልኝ የተበላሁትን ገንዘብ ብለው እንዲያዋጡልሽ ፈልገሽ ከሆነ፣ of course አረብ ሀገር ያሉ ሁሉ ይሞላላቸዋል ወይ ቤተሰብ እንደዚህ ብሎ ሊያስብ ይችላል። ግን ብዙዎች ተቸግረው ይኸውና ሀቢባም እነሪምም እያዋጡ ሲልኩ እናያለን። እና ማዳም ቤት የሚሰሩ በአረብ ሀገር ያሉ እህቶች ሁሉ ያልፍላቸዋል ማለት አይደለም። ከችግርሽ አንጻር እንችን ቃላት ተጠቅሜ የሆነ ነገር ላግኝ ብለሽ አስበሽ ከሆነ ባትናገሪ፣ እንዲያዝኑልሽ አስበሽ ከሆነ ቁርጥ አድርጊውና
የምናገረው ነገር ቢኖር ማለት ነው እኔ ይህን ብዬ ፈልጌ አይደለም የመጣሁትኝ። ሁለተኛም ብሬ ሊመለስልኝ ስራ ላይ ነው ያለሁትኝ። አልሐምዱሊላ አሞኝ ነበር። በዛ በምክንያት የተለቀቁ ፎቶ አለ፣ ያንን አገኙ።
ሌላ ነገር የለውም። ታሜ ተሰብስቧል። 5,000 ብር ታክሜያለሁ። ሌላ ነገር ምንም ነገር የለውም። እኔ እዚህ ጋር ሚዲያ ላይ ላጭበረብር ወይም ትልል አይደለም የመጣሁት። ታስቀየምኩ ደግሞ በጣም ይቅርታ።
ቤተሰቦችሽ ጥያቄው ቤተሰቦችሽ ሞተዋል አልሞቱም ነው
እኮ። ይህንን ደግሞ ማለት ነው ልጅቷን ጠይቋት። እሷ ናት አይደል እያለች ያለችው።
እንዲያጣራልሽ እኮ ነው። እነዚህ ልጆች ስምሽን አጥፍተው ከሆነ ስምሽ እንዲጸዳ መጥተው ይቅርታ እንዲጠይቁሽ እንድናደርግልሽ እኮ ነው። ቤተሰቦችሽ፣ ወንድምሽ፣ እናትሽ ፎቶ ላይ ያሉት ሞተዋል አልሞቱም? ያ ብቻ ነው ጥያቄው።
አዎ ብያለሁ። እኔ እኮ ልጅቷን ችግር የለብኝም። እሷን ሁሉን ነገር እንትን በሏት፣ ችግር የለውም።
ሞተዋል
ችግር የለውም። አዎ።
ይኸውልሽ ውዴ አንድ ነገር ስማ። ይኸውልሽ አንቺ ሞተዋል ያልሽው አንቺ ነሽ አይደል? ስለዚህ መሞታቸውን ማጣራት ያለብን ከነዛ ምናልባት አልሰሙም ሊሆን ይችላሉ እኮ፣ ጎጃሚው አልሰማችም ሊሆን ይችላል። የሰማሽው ያየሽው አንቺ ነሽ። ስለዚህ ይሄ ነገር እውነት ከሆነ even እኛም አጣርተን መተን ከዛም በኋላ even እንድትረጂም ማድረግ የሚቻልበትን ያው ናቡም የሚረዱትም እንግዲህ gifter ኦች እርዳታ የሚረባረቡትን በሙሉ እዚህ ነው ያሉትና እንድትረጂም ማድረግ እንችላለን። ምናልባት ባትፈልጊም
እኔ እርዳታ አልፈልግም። በነገራችን ላይ እርዳታ አይደለም።
ችግር የለውም ግን
ስሟ እንዲጠራላት ተስፍዬ፣ ይኸውልህ እነዚህ ሰዎች
እኔ እንዲጠራልኝ ነው እንጂ የምፈልገው።
ስሟ እንዲጠራላት
እንዲጠራልኝ እንጂ እኔ ብር አይደለም የምፈልገው። አሁንም ቢሆን ከኢትዮጵያ ሕዝብ ብር አይደለም።
ፎቶቸውን እዚህ ጋር ላድርግና እነዚህን ሰዎች የምታውቋቸው ካላችሁ ኑ ልበል ማሪ።
እንዴ እኔ እኮ አውቃቸዋለሁ፣ ቤተሰቦች ናቸው ብዬሻለሁ እኮ።
እኮ
ሌላ ነገር እኮ አላልኩም። ለምን ታወጫለሽ?
መስክሩ እኮ ነው። መሞታቸውን የምታውቁ ኑ መስክሩ። ከዛ እነዛ ሰዎች እኮ ናቸው የሚያፍሩት፣ አንቺ አይደለሽም። ለምን? አንቺ እውነት ነው የተናገርሽው። አንቺ ቤተሰቦችሽ ሞተውብሻል ጠቅላላ። ስለዚህ እነዚህ ሰዎች አልሞቱባትም እያሉ ነው። ስለዚህ የሚዋረዱት እኮ እነሱ ናቸው የዋሹት። ፎቶ ላርግና እነዚህ ሰዎች መሞታቸውን የምታውቁ ኑ ግቡ እያልኩ ይመስክሩልሽ።
ፎቶ እንዳታረጊ፣ እንደው ባላ ይዤሻለሁ፣ በፈጠረሽ አምላክ ፎቶ እንዳታረጊ በቃ። ምክንያቱም እኔ ፎቶ እንዲደረግ አልፈልግም። እኔ የወሰድኩትን ፎቶ እንዴት አጠፋሁት? ለምንድን ነው ያጠፋሁት?
Okay በቃ ጥሩ። እንደዛ ከሆነ በአካል የሚሄድ ሰው እናዘጋጃለን።
ሂጂ፣ ችግር የለብኝም። ሂጂ፣ እስከ ጥግ ድረስ ሂጂ፣ ችግር የለውም።
አሁንም ሞተዋል አይደለ ቤተሰቦች?
አዎ፣ ችግር የለብኝም።
ፎቶውን ቦትም ላይ ላኪልኝ እንዴ።
ችግር የለውም። ኧረ ምን ሆንሽ? በፈጠራችሁ አምላክ ባላ ይዛችኋለሁ። እሱን ፎቶ እንዳትፖስቱ እንዳትፖስቱ፣ እኔ እየተናገርኩ ነው ያለሁት።
አይ ነው እንጂ ልንፖስት
አሁን ሀረግ የምትባል ልጅ እዚህ ጋር ፍኖተ ሰላም ነኝ እኔ መሄድ እችላለሁ ብላለች።
ትሄድ፣ ችግር የለውም። ትሄድ፣ ችግር የለውም። ትንጣ።
ፓስፖርት ኮፒዋን ደግሞ ለቅልቦች ልክ ያለው በቀበሌ በኩል አካባቢዋ የቤት ቁጥሯ ወረዳዋ ይወጣና ሄደው እዛ ቤት ያሉ ቤተሰቦች ማለቃቸውን በሕግ ይጣራልናል። እንዴ ቀልድ አይደለም። ስሟን እያጠፉ እኮ ነው። የሞቱባትን ቤተሰቦች በህይወት አሉ እያሉ እኮ ነው። እናጣራለን፣ እስከ ጥግ እንሄዳለን።
ስታስቡት እናንተ እንዴት በሰው በቤተሰቡ እንዴት ይጨክናል? እንዴት በቤተሰቡ እንዴት የወለደውን ሰው እንዴት በሰው እንትን ይጨክናል? ስለዚህ እኔ ጥግ ድረስ ሄዱ፣ ችግር የለብኝም።
ትክክል። ይኸው ልክ ያለሁኝ ርምዬ ሁሉንም
ጎጃሙ አላከችልሽም አቡዬ?
ስልክ ቁጥር እየጠበኩ ነው ማሬ። ለምን ሀቅሽን እንድናወጣልሽ እነሱ የዋሹት ሰዎች እንዲያፍሩ የወንድሞችሽን አላህ ይርሐማቸውና ነፍስ ይማርና የእነሱን ስልክ ቁጥር ለምን አትልኪልኝም? እና እኔ ለቅልቦች አልክለትም። ረውዳዬ ላኪልኝ ማሬ ልላክለት።
የአንድ ወንድምሽን የአንድ ቤተሰብ ስልክ ቁጥር ካገኘን በቂ ነው ለእኛ። ምክንያቱም ዛሬ የሚጠቀሙ ማን ነው? ዛሬ በእንዴት ይጠቀማሉ? ለነገሩ ከዚህ በፊት ሲጠቀሙበት የነበረው የአንዱን ስልክ ቁጥር ላኪልኝና እንትን ላድርግ።
ከሞቱ ማን ያነሳል? ማን ይጠቀመው ነበር የሚባለው ነገር ይጣራላ። ቴሌ ማጣራት ይችላል። ቅልቦች አቅሟለሁ። ወይኔ ልካልኝ ደለተችው። ማሬ ደለትሽው እኮ አሁን የላክሽውን ቁጥር ድጋሚ ላኪ የኔ ውድ። ብዙ ሊሄድ እያሉ ያሉ ሰዎች አሉ። የምትተባበሩ ተባረኩ። ተተኩ። እኛ እንዳንሆን የሞት ነው። አይ አልሞትንም፣ እኛ አልሞትንም፣ እኛ እንዳይሆን የሞት ነው እያሉ ነው።
በማርያም አስገብኝ አቡኔ ከዛ ነኝ። ከዛ ስለሆንሽ ብቻ ሳይሆን የሰፈሯ ልጅ ጎረቤቷ ከሆንሽ ብቻ ነው ማስገባት እንጂ የሀገር ሰው ነው እዚህ ጋር ፍኖተ ሰላም ነኝ እያለ ያለው፣ ጎረቤት የሚያውቃት ልክ እንደነሱ ስሟን ከነዘር ማንዘሮቿ ዘመዶቿ ሁሉንም ስሞቿ ነው የሚያውቃት።
አቡዬ ይኸውልሽ አሁን ቦታውን በትክክል ትንገረኝ ሀረግ ማለት ነው። ቦታውን በትክክል ትንገረኝ። ቦታው ላይ የአየር እንደዚህ አይነት ነገር ስላልነበረ እኔ ቦታው ላይ መሄዱ አቁማለኝ፣ ቦታውን ታስረዳኝ ብላለች ሀዊ።
ማሪ ቦታውን
የቤተሰቦቿን ሀረግ ነይ አሁን አንድ ቁጥር ጻፊና አስገባሻለሁ። እሺ እርግጠኛ ስለሆነች አቡዬ ስላወራን በውስጥ።
በጣም ጥሩ። ሳቢያት ሪማ አለች moderator ሳቢያት።
እስባት አለው። ቆይ አሁን ሀረግዬ ነይ ጻፊ።
የጎጃም እንትኑን የሰፈሯ ልጆች አብሮ አደጎቿንም አስገቧቸው።
ይህ ቤተሰቦች ጎጃሚዋ የነገረችሽን ላኪልኝ፣ ወይን ፎቶ አንስተሽ ላኪልኝ።
ይኸው ላኩልህ ስልክ ቁጥር።
አይደለም፣ ይህ ቅድም ስትጽፊው የነበረው እህት፣ ወንድም፣ አባት፣ አያት ምናምን።
አንስቼ ልላክልህ። ትክክለኛ ስሟ፣ ፓስፖርት ስሟ ለእነሱ ያለችው ስምና እንትን የተባለ ስም አንድ አይደለም። ሁሉንም ጽፍ ያለው ወረቀት ላይ ፎቶ አንስቼ አሁን እልክልሃለሁ። Voice ኦቹንም forward አድርጌልህ አንተ ራስህ እዚህ ጋር የምትሰማው ድምፅና የዋትሳፕ voice ኡ ድምፅ አንድ አይደለም። ይሄ ሁሉ ህዝብ ጆሮ ካልሰራ አንተ ሰምተህ ትፈርዳለህ።
ከመጀመሪያ ጀምሬ ሰምቼዋለሁ። አቡዬ እዚህ ቁጭ ብዬ ነበሩ። ዛሬ live አላመለጠኝም። አንድም
ከላይ እንትን እየወሰዱ ሀረግዬ ስመጪ ሜንሽ እችት ነይ ስቤሻለሁ። እሺ። ታች ቆይ ትምጣና ታስረዳሻለች። እሺ።
መልሰሽ ሂዲ አስገቧት moderator ኦች። ይኸው ትክክለኛ ስሟ እሷ ያለችው ስሟ የሚለውን ጽሁፍ እንግዲህ እኔ ጽሁፍ የሞንጨር ሞንጨር ያለ ነው። የዶክተር ጽሁፍ ትንሽ ይከብዳል። ተስፍዬ ትንሽ ሊያስቸግርህ ይችላል።
አቡዬ እንዴት ነሽ? ደህና ነሽ ወይ? ሰላም ናችሁ? እንዴት ናችሁ? እኔ ፍኖ ሰላም ነው የምኖረው። ቦታውን አውቀዋለሁ። ይሄ ነገር እንደዚህ እንደምታስቡት አሁን እዚህ ላይ አውርተህ ነው የሚቀር ነገር አይደለም። ከባድ ነገር ነው። ቀለል አድርገን እንደምንኖረው አይደለም። የተባለው በጦርነት ሞቱ ነው እነዚህ ሰዎች። ቦታው ቅርብ ነው። እንትን ከተማ ነው። በጣም ጠባብ ከተማ ነው። ሞቱ የተባሉ ሰዎች ደግሞ በጣም ብዙ ናቸው። እና መረጃ በየጊዜው ጤና ጣቢያ ሲመታ፣ ሰዎች ሲመቱ፣ በሁለቱ ጎን ያሉት የተመታቱ ሰዎች ሲመቱ መረጃ እንሰማለን። አሁን አንደኛ እነዛ ሰዎች አሁን እኛ ይሄ ቀለል አድርገን አንደኛ በሰዎቹ ዘንድ ያለውን በነዛ ሰዎች እኔ ቦታው ድረስ መሄድ እችላለሁ። ቦታውን በትክክል ያችኛዋ የጎጃማ የምትለውን ስማቸውንም ስልካቸው ባይኖር ራሱ ቦታው ድረስ መሄድ እንችላለን እኛ።
በጣም ጥሩ። ጎጃም ፍኖተ ሰላም ልንገርሽ፣ ቦታው ፍኖተ ሰላም ቅባብ ያለችው ቅባብ
የለም፣ እንደሱ የሚባል ቦታ የለም እያልኩሽ ነበር ከቅድም ጀምሬ። ቅባብ የሚባል ቦታ ቀበሌዎቹ፣ እኔ አክስቴ አስተማሪ ናት። ፍኖተ ሰላም ላይ በዙሪያው ባሉት አካባቢዎች ስታስተምር ነው የነበረው። ቅባብ የሚባል ቅድም ልጅቷ ሌላ ስም ነው የጠራችልሽ የጎጃሟ ስላልሰማኋት ነው። የለም የኔ ፍቅር። ስለዚህ አሁንም በደንብ እንትን ብላ ልጅቷ ወደ ራሷ ተመልሳ በቃ ይቅርታ ትጠይቅ። ካልሆነ ግን ሰዎቹን ማዋረድና በዚህ ልክ ደግሞ እንትን ካለች እንግዲህ ፎቶ እና ቪዲዮ ነው ማምጣት እንችላለን፣ መላክ ይቻላል። ቀላል ነው ይሄ። ግን አሁንም ወደኋላ ተመልሳ ታስብበት ነው የምልህ።
እንዴት ስታስቡት በቤተሰቦቼ እንዴት እንትን እላለሁ እኔ እኮ ምናምን ብላችሁ ግድ የላችሁ።
ይኸውልሽ አቡዬ፣ እኛ ይኸውልሽ አሁን እኔ ይቅርታ ስለሳኩ ግን ሁኔታውና ነገሩ እንደዚህ እንደምናስበው ቀላል ስላልሆነ ነው። አሁን ለቅልቦችም እንደዚህ አይነት መረጃ እና ምናምን እንደዚህ አይነት ሰዎች ምናምን ሪፖርቱ ራሱ የሚወጣ በሰብአዊ መብቶች ነው። ምክንያቱም የሞቱት በጦርነት ነው አይደል? እነዚህ ሰዎች እንዴ እንሰማለን እኮ በየጊዜው ሪፖርት ይመጣል። ያግዘኛል ቅልቦች።
አንድ አስገቧት እስኪ፣ ትግባ ትግባ፣ ችግር የለም።
ገባሽ?
እስከ መጨረሻው እንሄድበታለን። የሚከፈለውን ሁሉ መስዋዕትነት ከፍለን ሀቋ እናወጣላታለን። ሙሉ ቤተሰቦቿ አንድ ቤት በአየር ተመቶ ሙሉ ባሌ፣ ልጄ፣ ወንድሜ፣ እናቴ ሞተውብኛል ብላለች። ይኸው ሁሉ ቤተሰብ አጥታለች። ስለዚህ ፈልጓት፣ አስገቧት።
ያችኛዋም ትግባ።
ሁሉም ይገባል።
ትክክለኛው ቦታ ከሁለቱ ማጣራት ስላለ
የሰፈር ልጅ ምቀኛ ነው። ከሰፈር ልጅ ጋር አትሰደድ ይላል አይደለ? የሰፈሯ ልጆች ምቀኞች ናቸው። እሷ ይሄ ሁሉ ቤተሰብ አታ ቤታቸው ጋይቶ አመድ ሆኖባት፣ እነሱ ግን ኧረ እኛ አብሮ አደጎች አለን፣ አብረን የተማርነው፣ ይኸው ስሟ፣ ይኸው የእናቷ ስም፣ ይኸው ወንድሟ፣ ይኸው ባሏ፣ ልጅ የላትም፣ ባሏ ደግሞ ሳውዲ እስር ቤት ነው ያለው፣ እከሌ ይባላል ብለው ሁሉን ነገር አምጥተዋል። እንግዲህ ምናልባት ብር ሊሰበሰብላት መስሏቸው ተመቅኝተው ሊሆን ስለሚችል እኛ እስከ ጥግ ድረስ ሄደን ሀቁን እናወጣዋለን። ማንም ሰው ከዚህ በኋላ ሚዲያ ላይ ወጥቶ እንዳይዋሽ እንዳይዋሽ፣ ገባችሁ? ውሸት ይቆማል ሚዲያ ላይ ከዚህ በኋላ። ይህን ነገር እስከ መጨረሻው ሀቁን ስናወጣ ሚዲያ ላይ ውሸት ይቆማል ማለት ነው። ያለ ፎቶ ብትወጡ እንደዚህ በ voice የሚያውቃችሁ ሰው ይመጣል። በድምፅ አውቀዋት ነው አብሮ አደጎቿ የመጡት አይደል? በድምፅ ራሱ ትታወቃላችሁ። ከዚህ በኋላ በቪዲዮ ባትወጡ፣ ፎቶ ባይኖራችሁ፣ በ fake account ብትመጡ በድምፅ የሚያውቃችሁ ሰው ይመጣል። ይሄ ደግሞ ትልቅ ማስተማሪያ ነው። እናወጣዋለን ሀቁን። ነይ ግቢ please ማሬ። ቆይ WhatsApp ላይ voice ላድርግላት። ረውዳዬ እየጠበቅንሽ ነው ማሬ። ነይ ግቢ ውዴ፣ እየጠበቅንሽ ነው። ሀቡ አጎቴን ብላለች። ወይኔ አጎቷን ረሳሁትኝ። Oh my God፣ አጎቷም ቤት ውስጥ ነበር። Live record አለ፣ download አደርገዋለሁ ዛሬ ከ live ስወጣ። አጎቷ፣ እናቷ፣ ባሏ፣ ወንድሟ፣ ልጇ፣ አምስት የቤተሰብ አባል በአንድ ጀንበር በአንድ ምሽት ነው የሞቱባት።
በጣም ጥሩ። አሁን የምታደርግልን የእናቷን ስም የእናቷን፣ የአጎቷን፣ የልጇን፣ የባሏን አራቱን ስም።
ልንገርሽ፣ የሰፈር ልጅ ምቀኛ ነው የምልሽ ለዚህ ነው። የእናቷን ፎቶ፣ የእናቷን ስም፣ የወንድሟን ፎቶ፣ የወንድሟን ስም፣ ሁሉ ነገር ነው ይዘው የመጡት የሰፈሯ ልጆች። የእናቷ ስም ዘይነባ ይባላል። ፎቷም አለ ስምም አለ። የወንድሟ ስም ሰኢድ ይባላል። የታናሽ ወንድሟ ስም እንድሪስ ይባላል። ባሏ ሳውዲ እስር ቤት ነው ያለው፣ አበበ ይባላል። የራሷ ስም ደግሞ ትክክለኛ ስሟ ሩቂያ አሰፋ ባሻ ይባላል።
አቡዬ።
አቤት።
የላክሽልኝ ስልክ ማን ነበረ የሰጠሽ?
እሷ ራሷ።
አይ፣ እሺ ልሞክር። ለማንኛውም
ሞክር፣ እዚሁ እየሰማን እኔ ቡናዬን ገነፍል።
ምናልባት switch down ነው፣ የራሷ ድሮ የምትጠቀምበት ሊሆን ይችላል። የባሏ ድሮ ሊሆን ይችላል። ስለዚህ ባሏ
Truecaller ላይ መውጣት ይችላል። Truecaller ላይ ይወጣል።
ምን ብሎ ይወጣል? Check እናድርግ። እሱ ቆይ ጠብቂኝ።
ተመስገን ዛሬ ፓስታ አሻለኝ። እሺ እና አስገባት ከመጣች አልመጣችም። WhatsApp ላይም voice አድርጌላት ነበረ።
ወተት ነው እንደሚሰራው?
አዎ ወተት smoothie፣ ወተትና ስኳር ወይም ወተትና ማር። የለችም።
Truecaller ምን ብሎ ይወጣል መሰለሽ? አበበ ተስፋዬ።
አበበ ባሏ ነው። ባሏ ነው። ሰው
ለዛ ነው Truecaller ያልኩሽ።
እና አጭበርባሪ ናት። ፎቶዋን ራሱ እንትን አድርገሽ ይፋ አድርገሽ አውጪው። እንደዚህ አይነት አጭበርባሪ ሌባን።
አሁንም መታ እስካላመነች ድረስ ቤተሰቦቿ ጋር ሄደው ቪዲዮ የሚቀርጹ ሰዎች እኛ ገንዘብ ከፍለን ሄደው እንዲቀርጹ እናደርጋለን። ስለዚህ አሁንም እኛ አምና
አሁን የምታስፈልገን የጎጃሟ የምትባለው ልጅ ናት። የሰፈራቸውን ስም እና ቦታውን በትክክል እንድትነግረን እሷን ተያት በቃ።
ኧረ አልተዋትም። እኔ ሀቅ ሳይወጣ አልፋታም እንዴ። ሀቅ ሊኖራት ይችላል። የሰፈር ልጅ ምቀኛ ነው። እነሱ አውቀው ሊሆን ይችላል። እኔ እስከ መጨረሻው በህይወት መኖራቸውን በአይኔ ካላየው አልፋታም። እኔ ቤት መጥቶ ማንም ሰው መዋሸት አይችልም። እኔ ለማንም ሰው ኃላፊነት ወስጄ ነው የምለምነው። እዚህ ጋር ትናንትና ስታለቅስ እንርዳት ሲሉ comment ላይ እሺ ብዬ ብር አሰባስቤ ቢሆን ኖሮ ሀቢባ አስበላሽን ነበር የምባለው። እኔ ነበርኩ አስበላሽን፣ ሀቢባ አስበላሽን ነበር የሚባለው። ለዛ እያንዳንዱን ነገር አጣርቼ እስከ ጥግ ሄጄ ነው እኔ ኃላፊነት ወስጄ ፊት ለፊት ሆኜ ለማኝ ተብዬ እርዳታ የምለምነው። እኔ ቤት መጥቶ አንድ ሰው ከዋሻ ኃላፊነት አለብኝ እስከ መጨረሻው ሀቁን የማውጣት። ለምን ህዝቡ እኔን አምኖ ነው እዚህ ቤት ብሩን የሚያወጣው። እኔን አምኖ ነው 2.6 1.3 ምናምን እዚህ ቤት እርዳታ ለእያንዳንዱ ሰው እየተሰበሰበ ያለው። So እኔ እስከ ጥግ ሄድበታለሁ። ይህን ነገር አልፈታም አልፈታም። አሁንም ትምጣ ይታል WhatsApp voice አድርጌላታለሁ። ትምጣ አሁን ሀቋን አወጣላታለሁ።
ምንድን እንደምናደርግ ሌላ ተጨማሪ በአካባቢው ባሉ ሰዎች በሙሉ ይህን ወንጀል ስትሰራ እንደነበረ መታ ይቅርታ ካልጠየቀች በስተቀር እየሰማሽ ከሆነ በምትኖሪበት አካባቢ በሙሉ፣ ሁለተኛ ወደ ሀገር ቤትም ስትመጪ እንግዲህ የሚሆነውን ነገር አስቢበት።
እማዬ ስሙት እኔን የሚከሰኝ አካል ይክሰሰኝ። ፎቶዎቹን ለጥፌ እነዚህ ሰዎች መሞታቸውን የምታረጋግጡልኝ እዛ አካባቢ የምትኖሩ ሰዎች ብዬ የእናቷ፣ የወንድሟ፣ የራሷ የሶስታቸውንም ፎቶ አድርጌ ቪዲዮ ሰራለሁ። ያ ከመሆኑ በፊት ነይና የምታምኚው ነገር ካለ መኝ፣ የማታምኚ ከሆነ እኔ ቪዲዮ ሰርቼ ሀቅሽ እንዲወጣልሽ፣ ሞተው ከሆነ የአካባቢያችሁ ሰዎች እኔን የሚከተለኝ በየሀገሩ ነው ያለው። በጣም ብዙ የጎጃም ልጆች የሚከተሉኝ አሉ። መጥተው comment ላይ ሞተው ከሆነ የአካባቢያችሁ ሰው አዎ ሀቢባ ሞተዋል ይላሉ። ይቅርታ ብዬ ቪዲዮን አነሳለሁ ማለት ነው። ገባሽ? So ነይና ንገሪን የምትነግሪን ነገር ካለ መድረኩ ክፍት ነው። Comment ላይ ያለው ካለች አስገቧት moderator ኦች።
የጎጃሟ ምን ሆና ነው የጠፋችው እስካሁን ድረስ?
እኔ እንጃ። ቆይ በ WhatsApp ልንገራት። የላከችውን ቁጥር ደለተችው እኮ፣ መላኬን ላንተ አላወቀችም መሰለኝ። ቁጥሩን ደለተችው። ቁጥሩን already እኔ ልኬልሃለሁ፣ እሷ ግን ደልተዋለች። Screenshot ም አድርጌው ነበር ከሷ የተላከልኝ ያበበ ቁጥር ማለት ነው የባሏ የተደለተው። ማሬ እኔ ሀቅሽ እንዲወጣልሽ እነዚህን ፎቶዎች የእናትሽን፣ የወንድምሽን፣ የአንቺን ፎቶ አድርጌ ቪዲዮ ሰራና እነዚህ ሰዎች መሞታቸውን የምታውቁ ሰዎች ኑና መስክሩ ላለው። እሺ ውዴ፣ ይሄን አደርጋለሁ። እኔ እኮ ማሽን ጁስ እየሰራ ነበር ባልየው ለልጆቹ እና ለዛ
የት ናት ነው የምትሉ? ጎጃም ፍኖተ ሰላም ነው ያለችው። ግን ፍኖተ ሰላም ቅንባባ የሚባል ቦታ ነው ያለችው። ቅንባባ ደግሞ ያለው ወደ ሌላ አካባቢ ስለሆነ አሁን የጎጃሟ መታ መረጃውን መጀመሪያ ያመጣችው ልጅ ቦታውን እንድትነግረን ነው የፈለግነው። እኔ ግን እንደ እህት የምመክርሽ ቅድም ሪም ስትልሽ እንደነበረ ተስፍሽም ከታች እየሰማሽ ከሆነ አዎ ይሄ ነገር አካባቢው ላይ ጦርነት ስላለ ሊከሰት ይችላል በትክክል። ግን ደግሞ ሆኖብሽ ከሆነ በትክክል መረጃውን በአንዴ ነው መገኘት የሚችለው እና ማወቅ ትችያለሽ። አሁንም አስቢበት፣ አስቢበት፣ አስቢበት ነው የምልሽ እንደ እህት የምመክርሽ። ምክንያቱም የአካባቢው ሰው በባህሪው እንደዚህ አይነት ነገር ቅርብ ስላልሆነ ይጎዳብሻል። እናትሽ ትጎዳብሻለች፣ ወንድምሽ ይጎዳብሻል፣ የወንድምሽ ልጆች፣ የወንድም ባል ካለ ይጎዱብሻል እና ይሄንን አስቢበት። ልጆች ካሉ ይጎዱብሻል።
ህዝቡን ይቅርታ ጠይቂ ከሆነ የምትሉኝ ይቅርታ ጠይቃለሁ። ምንድን ነው የምትፈልጉት? መታ ይቅርታ ጠይቃለች። በቃ የሞቱ መስሏት ነው። ትፈታላችሁ። ምንድን ነው የምትሉኝ? ይቅርታ ነው ጠይቃለሁ። በቃ ትመጣለች፣ ይቅርታ ጠይቃለች። ላሽ እንላለን፣ እንፈታለን። መታ ይቅርታ ከጠየቅ ተመሳስሎባት ነው እ እኮ እሪም ታፍነሻል።
ስንት ጊዜ ነው የለመንኳት ቤተሰቦችሽ ቢሰሙ ምናምን ብዬ። አረ ቢስሚላህ ራህማን ራሂም ምን ሆና ነው? ለመንኳት እኮ እንደዚህ ሳይጋጋል እኮ።
ምንድን ነው የምትፈልግ? በቃ እኮ በቃ ይቅርታ እኮ በቃ ህዝቡን መተሽ ታዲያ አምነሽ ነዋ ማለት ይቅርታ ጠይቂ ከሆነ የምትሉኝ ይቅርታ ጠይቃለሁ ብለሽ voice ስትልኪልኝ ምን ለማለት ፈልገሽ ነው? ቤተሰቦችሽ በህይወት ካሉ ቤተሰቦቼ በህይወት አሉ ይቅርታ ስለዋሸው ብለሽ ከሆነ ይቅርታ የምትጠይቂው ይቅርታሽን እንቀበላለን። ከዛ ውጭ ግን ዝም ብሎ በደፈናው አይሆንም። እሺ ማሬ።
በጣም በስፋት ደግሞ እንደምንሄድበትም ነገር ያት
እኮ ነገርኳት። ፎቶቸውን ለጥፌ እዚህ ጋር የምታውቋቸው ሰዎች መሞታቸውን የምታረጋግጡ ስላይ ፎቶቸውን አታውጪ፣ ይቅርታ ከሆነ የምትፈልጉት መጥቼ ይቅርታ ጠይቃለሁ እንጂ ቤተሰቦች አልሞቱም አላለችም። አሁንም ተወኝ በእናታችሁ፣ ይቅርታ ከሆነ የምትፈልጉት ጠይቃለሁ። ማይ እንደዚህ ተወኝ በእናታችሁ ምናምን ስላልሽ የሚተው ነገር አይደለም። ቤተሰቦችሽ ሞተዋል አልሞቱም? ከሞቱ ሞተዋል፣ ካልሞቱ አልሞቱም። ይቅርታ በቃ እኛ እኮ ሀቅሽ እንዲወጣልሽ ነው። አንቺ የሰፈርሽ ልጆች መጥተው አብሮ አደጎችሽ አብረውሽ የተማሩት አልሞቱም አሉ አይደለ? ስለዚህ እነሱ ውሸታም ከሆኑ ይዋረዱ፣ ውሸታም ከሆኑ እነሱ ይዋረዱ፣ ሀቅሽ ይወጣልሽ። ሞተው ከሆነ ደግሞ ካልሞቱ ደግሞ ይቅርታ አልሞቱም ብለሽ መተሽ ይቅርታ ትጠይቂያለሽ። ያ ነው፣ ሌላ ነገር የለም። እኔ ገንዘብ አልጠየቅኩም። ምንድን ነው የምትፈልጉት? ተውት፣ ለቤተሰቦች እያሉ
ገንዘብ ገንዘብ ነው እንደዚህ ያሰባሰብን። ወላሂ እኔ እንዴት ነው የለመንኳት። አሁን ቤተሰቦቿን ታይው ሀቡ እንደዚህ ግግም ብላ ተስፍሽም ሀረግም ቤቷ ሄዱ። እነዚህ ሰዎች የክፍለ ሀገር ሰዎች ናቸው። ምን ያህል ቀልባቸው እንደሚሰበር አሰብሽ? ወላሂ የሞቱትን
የፈራሁት ሪምዬ፣ የአካባቢው ማህበረሰብ ደግሞ ለእንደዚህ አይነት የተሰጠ ሰው አይደለም። ማስመሰል ምንም ስለማይችል
አንዴ ሀረግ ብሩን ተውት። እምባዬ ያ ሁሉ የፈሰሰው እምባዬ እና የፈሰሰው እምባዬ።
አይ አሁን ሄደሽ ቪዲዮ ቀርጸሽ ሙታችኋል ተብላችሁ ነው ብለሽ ማውጣት በራሱ ይሄ በጣም ለእነሱም ለእኛም በጣም እንትን ከባድ ነው።
እኔ ነገር አልፈልግም። በቃ ተውኝ። ያመኛል። በዚህ ጉዳይ አትምጡብኝ። እና ስለምኑ ነው ህዝቡን ወጥቼ ይቅርታ ጠይቃለሁ ያልሽኝ? በቃ ችግር የለውም ማሪ፣ አይዞሽ፣ እሺ፣ ውሃ ጠጪ፣ ተረጋጊ፣ እንዳያምሽ ያመኛል ስላልሽ እኛ እንሄዳለን ቤተሰቦችሽ ጋር ቤታችሁን ሄደን ለህዝቡ እናሳያለን። እንደፈረሰ በቦምብ እንደፈረሰ ሁሉም እንደሞቱ እናሳይና ህዝቡ ከጎንሽ ይቆማል። አይዞሽ፣ እኛ ከአንቺ ጋር ነን። አይዞሽ፣ እሺ፣ በቃ እንሂድበት እና ሀቁን እናውጣላት። ያማታል ልጅቷ እና ያመኛል ተውኝ ብላለች። ስለዚህ ሀቋን እናውጣላት።
ተስፋዬ በውስጥ ስልኬን እልክልሃለሁ፣ ያለውን መረጃ ትልክልኛለህ። ማለት ባይወጣ እንኳን እንደዚህ ሚዲያ ላይ ባይወጣ እንኳን እሷ እንድትማርና ወደፊት እንደዚህ አይነት ነገር እንዳታደርግ ሰዎቹን ፎቷቸውን ማውጣት
ሀረግ ባይወጣ እንኳን አትበይ። ይሄ የኔ ኃላፊነት ነው፣ ይወጣል። ይሄ ስለሚመጣ እኔ ኃላፊነት አለብኝ።
ኃላፊነት ነው።
ህዝቡን የማስበላው እኔ ነኝ። ይህ ነገር ውሸት ሆኖ ብር አሰባስበን ቢሆን ኖሮ ሀቢባ አስበላችን ነው የሚባለው። ስሜን እፈልገዋለሁ። ስለዚህ ይወጣል። የማይወጣ ነገር የለም።
እንደው ምናልባት እዚሁ ባለ 13,000 ሰው በላይ ያለ በጣም ሀሰተኛ ሰነዶች እየተሰሩ ምናልባትም ሁላችሁም እዚህ 13,000 ውስጥ አንድ ሰው የማያውቀው ስምን ወይም 13,000 ህዝብ የሚያውቅበት ታሪኮች የወጡ በ social media ላይ ብዙ እያነጋገሩ ያሉ ሀሰተኛ ሰነዶች እየተሰሩ ብዙ ገንዘብ የሚጭበረበርበት ምናምን ምናምን ነገር ስናይ የነበረው ነገሮች አብዛኞቹ fake ይሆኑ ባሳያችሁ የምትገረሙ።
በ social media አሁን በፌስቡክም በቲክቶክም አጀንዳ እየሆኑ ነው ያሉ mainstream media ላይ።
ሀቡዬ ምን እንደምታደርጊ ታውቂያለሽ? እየዋሸች እየሄደችበት አይደለ ተስፋሽ የቤተሰቦቿን ፎቶ አይቶ አውጥቶ እዚህ ጋር መለጠፍ ነው። በጣም ተጣጣ ናት።
እሱም ብቻ ሳይሆን ቤተሰቦቿን የአካባቢው ሰው ማወቅ አለበት። ሁለተኛ እሷ ስትመጣ በእንደዚህ አይነት ሐሰተኛ መረጃዎችን ይዛ መታ ሰውን ለማጭበርበር መሞከሩ ምን ያስቀጣል፣ ያስጠይቃል የሚለውን ደግሞ እዚህ አገር ቤት ካሉ ከህግ ባለሙያዎች ጋር መነጋገር ግድ
ያልገባት ነው እንጂ ያስጠይቃል። ተስፉዬ በጣም ነው የሚያስጠይቀው። Sensitive ጉዳይ ነው። ስላልገባትና ስላላወቀችው ነው እንጂ የተናገረችው ነገር ራሱ ወይ ደግሞ በአደጋ ሙተዋል ብትል ወይ ደግሞ በሌላ ነገር ሙተዋል ብትል ይሻላት ነበረ። ታሪኩን አሳምናለሁ ብላ ከባድ ነገር ነው ራሷ ላይ እየጠመጠመችው።
እንደዚህ አይነት ነገር አስተማሪ እንዲሆን በደንብ እንደዚህ አይነት ሰዎች በመቀጣት ያለባቸው ነገር እዛም አካባቢ ቤተሰቦቿንም እንኳን አይኗ ሞልታ ማየት እንዳትችል ማድረግ አለብን። ማስተማሪያ ወይንም ማስተማሪያነቱ አንድ መታ እዚህ ያሉትን ሰዎች ይቅርታ የምትጠይቅ ከሆነ፣ ሁለተኛ ደግሞ ይህንን እንግዲህ አሁንም ከቅድም ጀምሮ እንዳጋጣሚ ከመጀመሪያው ጀምሮ ቁጭ ብዬ ሰማ የነበረው ታሪክ ነው እና ድፍረቷ አይናውጣነቷ እጅግ በጣም የሚገርም የነበረበት ሁኔታ ነው ያለው። ስለዚህ አንድ ሊያስተምር የሚችል ሁኔታ መታ እዚህ ጋር አደባባይ ላይ መታ ይቅርታ መጠየቅ አለበት። ካልሆነ ግን እሷን ሊያስተምር የሚችልበት በደንብ ሊቀጣበት የሚችል የአካባቢው ሰዎች በሙሉ ማወቅ አለባቸው። የወረዳው እሷ የምትኖርበት ከተማዎችን በሙሉ። ሁለተኛ እዚህ ስትመጣ ደግሞ ከኛ ጋር የምንነጋገርበት ሁኔታዎች ይኖራሉ። ሐሰተኛ ሰነዶች፣ ሐሰተኛ ሰውን የማጭበርበር መንገዶች እጅግ በጣም እየተደራጀ እየመጣ ነው ያለው። ማንቂያ ደውልም ነው ብዬ ነው የማስበው አሁን ለሀቡ። ስለዚህ እንሄድበታለን። ሀረግ እዛ አካባቢ ከሆንሽ የምታግዢ
እኔ ተስፉዬ ምን ምን ታደርግልኝ ሀቡዬ ምን ታደርግልኛለሽ ስልሽ እየሰማሽኝ ከሆነ ቦታ እሺ፣ በቃ እየሰማሽኝ ከሆነ ከጎጃም
አይ እሷ ፎቷቸውን አታውጩብኝ በአላህ በነቢይ እያለች እየለመነችኝ ነው። እና እኔ
በቃ የምታደርጊው ምንድን ነው?
በአላህ በነቢ የምትለው አንድ ነገር ልንገርሽ፣ በአላህ በነቢ የምትለው እኮ የሚሰራው መታ ቤተሰቦቿን በህይወት ስትገድል አይደለም። በህይወት የቆሙትን መተሽ አፉ በቃ ቤተሰቦች አፉ በሉኝ እንደዚህ እንደዚህ በቃ ያስገደዳትን መንስኤ ተናግራ መዝጋት ነው። በአላህ የሚሰራው በሀቅ መንገድ ነው። ሀቅ ሳትናገር ቀርታ ምን አይነት ሰው ናት? በአላህ አረ ደሜን ያፈላች ታሶች እኔ እንዴት እንደለመንኳት ቅድም ሀቡን ጠይቃት።
እኔ ደግሞ አለብኝ ምን መሰላችሁ? እኔን አምኖ እዚህ ቤት እርዳታ ለሚረዳ ህዝብ እውነተኛ ነገር ይዞ መምጣት ኃላፊነት አለብኝ። ገባ? እሷ ትናንትና ስታለቅስ comment ላይ እንርዳት እንርዳት እያሉ የነበሩ ልጆች አሉ። እኔ ምን አልኩኝ እንዴ? ሙሉ ወጣት ናት፣ ጤነኛ ናት፣ እጅ እግር አላት፣ አልታመመች፣ ለምንድን ነው የምንረዳት? አጉል መርዳት እንፈልጋለን ያላችሁ ሰዎች follow አድርጓትና እርዷት። ብሯን ግን ከበላባት ሰው 7,000 ድርሃሙን አስመልስላታለሁ ቁጥር ስጪኝ ብዬ ከዛ ሰው ጋር እያወራው ነበረ። የዛሬ የሰፈሯ ልጆች መጥተው ላይ ቤት ጋር ሀቢባ ትናንትና ያለቀሰችዋ ልጅ በቤትሽ ውሸቷን ነው፣ እናትና አባቷ ቤተሰቦቿ ልጅም ወልዳ አታውቅም፣ ቤተሰቦቿ አልሞቱባትም። ማስረጃ ስል ድምጿን ስልክ ቁጥሯን አብሮ የተላላኩትን ላኩ እና ይሄ ሁሉ ነገር እያለ ለምን እውነቱን ተናግሮ የመሸበት ማደር እንዲህ ሚዲያ ላይ መጥቶ ማንም ሰው እንዳይዋሽ መማሪያ መቀጣጫ ነው የሚሆነው ይሄ ነገር ውሸት ሆኖ ከተገኘ። ምክንያቱም በየቤቱ የምንረዳው እርዳታ ለካ ውሸት ነው፣ የሚለቀሰው ለቅሶ ሁሉ ለካ ውሸት ነው ብሎ ህዝቡ አልረዳም ብሎ የእውነት መረዳት ያለበት ሰው መድኃኒት ሳያገኝ ሕክምና ሳያገኝ እንዲሞት አልፈልግም እኔ። የእውነት መረዳት ያለባቸው ሰዎች ትክክለኛ እርዳታውን የሚያገኙት እንደዚህ አይነት በውሸት አልቅሰው በውሸት ያልሞተባቸውን ቤተሰብ ገለው ገንዘብ ሚዲያ ላይ የሚሰበስቡ ሰዎች ናቸው እውነተኛ ሰው እንዳይረዳ የሚያደርጉት። ይሄ ደግሞ እኔ ኃላፊነት አለብኝ። መክሰስ በምትችለው ትክሰሰኝ። ፎቶውን የእሷን የወንድሟን የእናቷን ለጥፌ እነዚህን የቤተሰብ አካላት የምታውቁ ካላችሁ አዎ ሞተዋል ከተባለ ይቅርታ ጠይቃለሁ። ውሸት ከሆነ ግን ኃላፊነት ትወስዳለች። መሄድ እስካለብን ጥግ እንሄዳለን። አለበለዚያ እያየሽ ነው ይህንን በዋትሳፕ voice የምታደርጊልኝ ገብተሽ ካልሞቱ አልሞቱም ይቅርታ አድርጉልኝ፣ ሰው ነሽ ተሳሳትሽ፣ አልሞቱም ይቅርታ አድርጉልኝ፣ ሰይጣን አሳስቶኝ ነው ብለሽ ይቅርታ ጠይቂ። ከሞቱ ደግሞ እስከ ጥግ ሂዱልኝ፣ አጣሩልኝ በይ፣ እናጣራልሻለን። እነዛ የሰፈርሽ ልጆች ምቀኛ የሆኑብሽን ደግሞ እነሱን ደግሞ ፎቷቸውን ወጥተን እንለጥፋለን። እሺ ሂዱበት።
እኔ ምልሽ ከእሷ የጎጃሟ መረጃውን ካመጣችልሽ ልጅ በትክክል ቦታውን ቀበሌውን ማለት ነው፣ ፍኖተ ሰላም የገጠር ቀበሌ ስለሆነ ቀበሌውን ለተስፍሽ ላኪለት። ተስፍሽ ለእኔ በውስጥ ስልኬ እልክልሃለሁ፣ ትነግረኛለህ።
ቀበሌ ወረዳ ምናምን ፓስፖርቷን ለተስፍዬ ያለው በፓስፖርቷ እኮ ማወቅ ትችያለሽ።
ቦታውን ያ ይቀየራል። ስሟ ተቀይሮ የለም።
አዎ፣ ስሟን ቀይራለች።
የትውልድ ቦታቸው አሁን ፍኖተ ሰላም ነው የሚሉት። ገጠር ውስጥ ቀበሌውን አይናገሩም እና
እንደው ቅድምም ሁለቱ አንድ ላይ እያሉ ለመግባት ማነው ስጠይቅ የነበረው ነገር ነበረ። የጎጃም ብትመጣ more
አንዷ ወንድሜ አብሮ አደጌ ነው የሚል አለ ቅድም።
ባለጉዳይዋን
እሷ የጠራችው እንትን የለም። እሷ የጠራችው ቀበሌ እኛ አካባቢ የለም።
ምን ነበር ምስሉ? ቅባባ ነው።
ቅባባ፣ ቅባባ ነው ምናምን።
አስገቧት ውዶቼ።
የጎጃም ካለች እንደው አንዳንድ እንትን ስልክ ከእሷ ጋርም እንድንለዋወጥ ካለች ብትገቢ።
አዎ፣ እኔ እስከዛ ልመርቅ። እሷ እየጻፈች ነው፣ አስገቧት። Comment ላይ መታለች እያሉ ነው፣ አስገቧት። የጎጃሟ ንግስትም ከመጣች አስገቧት እና እስከዛ እኔ ልመርቅ። ዓለም ሰላም ይሁን፣ አሚን በሉ comment ላይ። ዓለም ሰላም ይሁን፣ ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ መልካም ነገር ሁሉ ለሰው ዘር በሙሉ፣ ረጅም እድሜ ጤና ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። በደንብ አሚን በል ተስፍዬ። ትዳር ይስጣችሁ፣ የተባረከ ትዳር ይስጣችሁ። ልጆች የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጠን። ልጅ ለምንፈልግ ጤነኛ ልጆችን ይስጠን። የወለድንም ያሳድግልን። ረጅም እድሜ ሰጥቶ የልጆቻችንን ቁም ነገር ያሳየን። እርጉዞችንም ፈጣሪ በሰላም ይገላግላችሁ። ሁሉም ሰው የሚፈልገውን ሁሉ ሰጥቶ ፈጣሪ በደስታ ያኑረው። ለሁሉም ሰው የታመሙትን ሁሉ ፈጣሪ ይማራቸው። የተቸገሩትን ሁሉ ፈጣሪ ይድረስላቸው። የተጨነቁ ፈጣሪ ጭንቀታቸውን ያጥፋላቸው። ሁሉም ሰው ደስተኛ ሆኖ እዚህ ምድር ላይ ረጅም እድሜ ይኑር። አሜን። ለሁሉም ሰው ነው የመረቅኩትኝ። እሺ፣ ለምን አታስገቧትም ታዲያ? ካለች ዋትሳፕ ላይ ነው ለእኔ voice የምታደርገው። መተሻል ከመጣሽ ነይና ጻፊ comment ላይ ያስገቡሻል moderator ኦች። የጎጃም ንግስት ሴት ሄደች። የጎጃሟ ንግስት እኮ እየጻፈች ነው። ቆይ እኔ ራሴ ያየኋት comment ኡ በጣም ስለሚሮጥ እኮ ነው። Guys፣ አንዴ ጋፕ አድርጉት። አይ ካናት ፋይንድ ሀር። አረ ሮጠብኝ comment ኡ። በቃ አሚን ጨርሰናል እኮ ምርቃት። እስካሁን ድረስ 631 ሰው አሚን እያለ ነው comment ኡ። አረ ጨርሰናል ምርቃት። የጎጃሟ ንግስት የምትለዋን አስገቢያት ቤትዬ። Flower የላትም እንዳትሰጥ። Comment ኡ ደግሞ በጣም ይሮጣል። እስካሁን አሚን እያሉ ነው። በቃ ውዶቼ በቃ ጨርሰናል። እንዲደርሳቸው እኮ ነው በእናታችሁ ጉጉታቸው ከአሚን ይቀራል ስለሚባል። ምን ይሻላል? እሱ አሁን ፎቶውን አታውጪብኝ ብቻ በልጆችሽ በኑኑ እያለች እያለቀሰች ነው ዋትሳፕ ላይ። እኔ ደግሞ ነይና እዚህ ጋር እውነቱን በቃ አንቺ ካሉ በህይወት አሉ በይን እና እንፈታለን። በቃ እኛ እውነቱ ላይ ነው ጉዳያችን እንጂ ሌላ ነገር አይደለም። ምክንያቱም ነገር ሌላም ሰው እየመጣ እንደዚህ እየፈጠረ እንዳይ እንትን እንዳይ።
አንቺ አታውጪ፣ እኛ ጋር ደርሷል፣ እኛ እናወጣለን፣ ለቤተሰቦቿ እንልካለን። ምናልባት አንቺን ለእንትን ለማለት የምታስብ ከሆነ ለምን እንደዚህ አይነት ነገር
እኔም ደግሞ ተስፍዬ እንደ ኃላፊነት አለብኝ። እኔን አምኖ ብሩን ለሚያዋጣ ሰው እውነተኛ ተረጂ ይዞ የመምጣት ኃላፊነት አለብኝ።
ትምጣና አሁን እኛ ምን እንትን የምንለው ትምጣና ይቅርታ ትጠይቅ። አንድ ይቅርታ የምታምን ከሆነ እሱ ለዛውም ህዝብን የሚያስተምር ከሆነ ስለዚህ ይሄ አለባብሶ ለማለፍ ሌሎችን የሚያበረታታ ስለሆነ ካልሆነ ግን አካባቢውም ያለውም እኛም በምንሄድበት እንሄዳለን። የእሱ አካባቢ ያሉ ሰዎችም ቤተሰቦቿም ያውቁታል ይሄን ጉዳይ። አንዳንድ በውስጥ inbox እያደረጉልኝ የፍኖተ ሰላም አካባቢ የሚኖሩ ሰዎች እዛ ነው የምኖረው፣ ቤተሰቦቿንም አውቃለሁ ምናምን ነገር የሚሉ እጅግ በጣም ብዙ ሰዎች እየላኩልን ነው። እንሄድበታለን ማለት ነው።
እስከ ጥግ ድረስ ነው የምንሄድበት። አምኖ ይቅርታ ምን መሰላችሁ፣ ሰው አያቀኝም ብላችሁ በቪዲዮ ስላልወጣችሁ ፎቶ ስለሌላችሁ social media ላይ ብትዋሹ በድምጻችሁ እንደዚህ የአካባቢያችሁ ሰው አብሯችሁ የተማረ አብሯችሁ ያደገ ሰው እንደዚህ በድምጻችሁ አውቃችሁ ውሸታችሁ ሊጋለጥ ይችላል ምናልባት። ስለዚህ እባካችሁ አንዋሽ፣ እውነቱን ተናግሮ የመሸበት ማደር በቃ እውነቱን ተናግራችሁ እንዴ እንጠብቃታለን።
ችኛዋ ልጅ አትመጣም ሀቡዬ የጎጃም
የሚያስገባት አታኮ ነው። ኧረ moderator ኦች ሪም እስቲ comment ኡን comment
ውዴ እያየኋት ነው። እስካሁን ጻፊ ብዬ የእሷን comment እየጠበኩ ነው። የለችም።
የጎጃሟ ንግስትን ያይቻታለሁ ስጽፍ ወላሂ 44 ቁጥር እየጻፈች ነው።
ካለች አሁን ትጻፍ ስባታለሁ።
ይኸውልሽ እዚህ ጋር አንድ ደግሞ ይኸውላችሁ ውሸትን የሚያበረታታ ተዋት ተዋት፣ በቃ በፈጣሪ ይቅር እንበላት። ይቅርታ ያልጠየቀን ሰው እንዴት ነው ይቅር የምትይው እንዴ? ነገም ትደግመዋለሽ ሌላ ቦታ ውሸት ከሆነ። እኔ አሁንም እሷ ላይ ውሸት ነው እያልኩ አይደለም። እስከ መጨረሻው በአካል ቤተሰቦቿ በአካል መኖራቸውን በአይኔ ካላየው ወይ ደግሞ ራሷ መታ አዎ አሉ ይቅርታ አድርጉልኝ ካላለች እኔ ከእሷ ጋር ነኝ እስካሁን ድረስ። ግን አንድ ሰው እየዋሸ feel እያረግሽው እያወቅሽ ተውት በቃ ላሽ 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 ተብሎ የሚታለፍ ነገር social media ላይ የውሸት ታሪክ ይዘው እየመጡ ብር እንዲያጭበረብሩ ህዝቡን እንዲበሉ ማበረታታት ነው። የውሸት ተባባሪ ደግሞ አንሆንም እኛ መቼ በፍጹም።
የሚገርምሽ አቡ ምናልባት እዚህ መቅረቡና ለመቅረቡንም እንትን ባልልም እጅግ በጣም ኢትዮጵያንም በሙሉ ሲያነጋግር የነበረ ሐሰተኛ ሰነድ እንትን እያደረጉ እየተሻሻጡ ከፍተኛ ገንዘብ እየበሉ የኢትዮጵያንም ሕዝብ አሁን ግራ እያጋቡ ያሉ፣ አንዴ couple ይላሉ፣ አንዴ ምን ካካሌ እንደዚህ አውጥቼ ተሰጣጣ የሚባባሉ እኛን ግራ እያጋቡ ያሉ በሐሰተኛ ሰነዶች ናቸው። እና እንደዚህ አይነቶች እጅግ በጣም ብዙ እየበዙ ያሉበት ዘመን ውስጥ በእንደነዚህ አይነት ሰዎች አቀጣጥተን ማስተማሪያ ካላደረግናቸው በስተቀር ነገ ተነገ ወዲያም እንደዚሁ ብዙ የሚገርምሽ ብዙ ሰነዶች በእጃችን ላይ አሉ። የሕክምና ማስረጃዎች አብዛኛውን ጊዜ የሚመጡት በገንዘብ እየተገዙ ናቸው። ይህንንም ጥንቃቄ እንድታደርጉ ነው። ሁለተኛ እንደዚህም እንግዲህ ሐሰተኛ ታሪኮችንም እየፈጠሩ ሰውን ገንዘብ የሚበሉ በጣም ብዙዎች አሉ። እየተጋገሩ እየተሞዳሞዱም እንዲህ እናድርግና እንዲህ እንሆን እየተባባሉ ሐሰተኛ ሰነዶችንም እየገዙ ሰውን የሚያጭበረብሩ እጅግ በጣም ብዙዎች ስላሉ መጠንቀቅ አለብን። ይሄ ደግሞ ማስተማሪያ ነው። ይፋ እስከወጣ ድረስ አንቺ ብትይኝ አንተውም፣ ግን ይቅርታ መታ ከጠየቀች እንግዲህ ያው ከይቅርታ የሚበልጥ ነገር የለም።
ይቅርታ ተስፉዬ፣ አሁን ስልክ ተደውሎልኝ እዚህ ጋር አይተውኝ ከ9 ወር በፊት ነው መሰለኝ አለችው። መጀመሪያ ታሪኩን ያልሰማውም።
አዎ፣ ከ9 ወር በፊት ነው ማሪ ያለችው።
ከ9 ወር በፊት ነው ያለችው ነው የሚሉት መረጃ። እነዚህ ሰዎች ጉዳት በእንደዚህ አይነት መንገድ የተጎዱ ሰዎች ቦታዎች ምናምን የተጻፉ አሉ መረጃዎች ከመንግስት አካልም ማለት ነው። መውጣት ይቻላል ቦታው ድረስ ሳይኬድ በስማቸውም እየተባለ ነው። ፎቶና ስማቸው።
ፎቶና ስማቸው ደግሞ እኔ ያለኝ።
በቃ እዛ list ውስጥ ከሌሉ እነዚህ ሰዎች አልሞቱም ማለት ነው።
You can give her. Sorry, no, you wasn't here, mom.
How do you forget my daughter?
Cornflakes በልታለች ስላልከኝ ነው። ይቅርታ ነው ነው ወይኔ ለሳይመን መኮረኒ ሰታ እናቴ ለእኔ ያልሰጠችኝ ብላ ለአባቷ ተናገረች። እሷ አልጠየቀችኝም አለዛ እንትኔን ሲያቀሳስረኝ sorry ይላታል። እኔ መኮረኒ ስላልሰጠኋት። የማን እህት ነኝ? አይ ዝም ብሎ እዛ አካባቢ ነኝ ምናምን ስላሉ እዚህ ጋር መግባት የለም። ልጅቷ እንግዲህ ጠፍታለች። So ፎቶ ላደርግ ነው። Background አደረግና የሚያውቋቸው ሰዎች ቪዲዮም እሰራለሁ። ሀዊ እስካሁን ጠብቀንሽ፣ ሀዊ ያልኩኝ sorry፣ በእንትን ስሟ በቲክቶክ ስሟ ረውዳ እስካሁን ጠብቀንሽ ስላልመጣሽ እንግዲህ ፎቶ ላደርግ ነው። እሺ ፎቶ ላወጣ ነው። እዚህ ጋር ቪዲዮ እሰራለሁ። ፎቶ እንደማርጌ እየጠበቀንሽ ነበረ ትመጫለሽ ብለን።
መተሽ መናገር የምትፈልጊው ነገር ካለ እየጠበቅንሽ ነበር። ፎቶሽ የመጨረሻ መልሷ ነው። እያለቃቀሰች ስለሆነ መጀመሪያ እኮ አላቃቸውም ብላ ነበር የሰፈር ልጆቿ። ጎጃም አንቺ ለምንድን ነው ማትመጪው? የት ሄደሽ ነው? የጎጃም ንግስት ነው voice ያረኩላት። አሁን ቅድም ቁጥር ስጽፍ አይቻት ነበር። ይህ እኮ ቀላል ጉዳይ አይደለም። አቅልላችሁ አትዩት። በህይወት ያለን ሰው መግደል። የታለች የጎጃም ንግስት አለች። እሺ ሳቧት። ቤቲ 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 please፣ አንቺ ነሽ የምታውቂው profile ኣቸውን በደንብ አብረሻቸው በውስጥም ስለ በምን አጋጣሚ ምን እንደተፈጠረ ላስረዳችሁ። ትናንትና እሷ በእንትን account ሀዊ በሚል account ገባና ሙሉ ቤተሰቦቿ በቦምብ እንዳለቁባት በምንድን ነው ተመተው ቤታቸው አመድ እንደሆነ ብላ ተናግራ አልቅሰን ስቅስቅ ብለን 8,000 ነው 9,000 ህዝብ ቁጭ ብለን እሪ ብለን አብረናት አልቅሰን አጽናንተን ሸኘናት። ከዛ በኋላ ቤቲ ዛሬ ጠዋት live ላይ ቤቲ moderator ኤ የሆነ ቤት live ላይ ገብታ ትናንትና ያወራችው ልጅ እኮ ሀቢባ ቤት የሰፈሬ ልጅ ናት፣ ውሸቷን እኮ ነው። ይኸው ዋትሳፕ ላይ እኮ አናግሬያት አንቺ ለምንድን ነው ሀቢባ ቤት ገብተሽ ቤተሰቦችሽን የገደልሻቸው ስላት እኔ አይደለሁም ማለት እኔ አይደለሁም በእኔ account ጓደኛዬ ናት። እንዴ የራስሽ ድምፅ አረ እንዴ አብሮ አደጌን የሰፈሬ ልጅ ድምፅ አላውቅም እንዴ ትላትና ሲጨቃጨቁ ጀለሴ block ታረጋታለች። ምን አባሽ ብላ block voice ኦቹን delete delete። ይችኛዋ ግን አስቀድማ voice ኦቹን ሳትደልታቸው በፊት ወደ ሌላ የሰፈራቸው ልጅ forward አድርጋው ነበር። Okay forward አድርጋው ስለነበረ እሷ delete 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 ብታደርገውም የደለተችበትን screenshot አድርጋ ቁጥሯ የሚታይበትን screen record አድርጋ ነው ለእኔ ላከችልኝ። ከዛ voice ኦቹን እንዳለ እኔ እዚህ ጋር ሳሰማ ሁሉም እሷ ነሽ እያለ እሷን አይደለሁም የእኔ ድምፅ አይደለም አይኔን ግንባር ያርገው።
አሁን ሀቡዬ ምርጫዋ ምንድን ነው? ምርጫሽ ምንድን ነው? ቢያት
በቃ ምንድነው እያለቀሰች ዋትሳፕ ላይ ሀቢባ በአላ በነቢይ በልጆችሽ በኑኑ ፎቶ እንዳታወጩ በቃ ፍቱኝ ላሽ በሉኝ፣
ፍቱኝ ላሽ በሉኝ፣ ቤተሰቦቿን አፉ በሉኝ፣ እዚህ ጋር ያላችሁትን በስህተት አፉ በሉኝ፣ በስህተት ነው በቃ ብሬ እንዲመለስልኝ ሰው አዝኖ ብሬን እንዲያስመልስልኝ ነው ብላ መታ ትበል። ወላሂ
ነኝ ካለበለዛ እንፋታም። ምክንያቱም ነገ ማንም ሰው መጥቶ ያልሞቱ ቤተሰቦቹን ገሎ እስካሁንም እኮ ቤተሰቦች አልሞቱም የሚል ቃል ካፉ አልወጣም። በቃ ተውኝ፣ ምንድን ነው የምትፈልጉት ከእኔ ተውኝ ነው የምትለው። እሱንም ፎቶውን ላወጣ ስለሆነ ፎቶዎቹን አውጥቼ የእናንተ አካባቢ ሰው የሚያውቅ ሰው እንዲናገር ስላልኳት ገንዘብ አልጠየኳችሁም። ስለዚህ ገንዘብ አልወሰድኩም። ገንዘብ ወስጄ ቢሆን ኖሮ ወጥቼ ቤት ህዝቡን ይቅርታ ጠይቃለሁ። እና ተውኝ በቃ አለች። ይኸው እዚህ ጋር መምጣትም አፈረች። ሀቁ ደግሞ መውጣት አለበት። ምክንያቱም እኛ እስከ መጨረሻው ከሷ ጎን ነን የቆምነው። እኔ ራሴ እነሱን የሰፈር ልጅ ምቀኛ፣ እናንተ ምቀኛ ሆናችሁባት ነው እያልኩኝ እንዴት ቤተሰቦቿን ሳይሞቱ ሞቱ ትላለች እያልኩ እነሱን ለእሷ ብዬ ከእሷ ጎን ቆሜ እስከ መጨረሻው፣ በመጨረሻ እንደዚህ ጉድ ታደርገኛለች። ላሽ በይ በቃ ፍቺ ምናምን ነው። አንፋታም፣ እስከ መጨረሻው እንሄድበታለን። እኔ ቤት መጥቶ የዋሸ ሰው እስከ መጨረሻው ይወጣል። እኔ ቤት የውሸት ታሪክ አይቻልም።
ነገሩ እኮ ሳይጋጋል ማለት ነው ሀቡዬ፣ ቅድም በጨዋ ደንብ እንደተጠየቀችው ማለት ነው። አይ በቃ ምናምን ተብሎ ቢሆን እዚህ ባልተደረሰ ነበረ። ታውቂያለሽ፣ ግግም ያለች ናት። በቃ ገገማ ግግም ያለች። እኔ ደግሞ እንደዚች አጋጥሞኝ አያውቅም ወላሂ። አይ በቃ ይሄ ነገር እንደዚህ ነው ቢሉ ኸላስ። ግን አሁን ግግም ያለች ናት። አሁን በውስጥ ራሱ እኔ ፍኖተ ሰላም ነኝ፣ እኔ ሀገሯ ልጅ ነኝ፣ እኔ እንደዚህ ነኝ እያሉ ወላሂ ማአት ሰዎች ናቸው ፎቶዋን የሚልኩት። ሀቡዬ አሁንም ሌላ ሰው ፎቶ ልኳልኝ።
ምንድን ታውቂያለሽ፣ የሚደብረው like መብቷ ነው የራሷን ቤተሰቦች መግደል። ግን ስንጠይቃት ድምፁም የኔ አይደለም፣ ምንም የኔ አይደለም። የኔ ቤተሰቦች ሙሉ ሞተዋል በጦርነት፣ አንድ ቤተሰብ የለኝም። እኔ ኢትዮጵያ ለምን አልገባሽም ለሀዘን ስላት ምን አለኝ ብዬ እገባለሁ ከዚህ በኋላ። ከዛስ አሁን 7,000 ድርሃሙን ብታገኝ ትገቢያለሽ? አዎ እገባለሁ። ለምን መሬቱን ስሜ ልመለስ አዶን ነው ግራ ገባኝ። እውነቱን ተናግሮ የመሸበት ማደር ነው። ይደብራል። ውሸት ዋሽታ ከሆነ በጣም ይደብራል።
ተስፍሽ ወላሂ ቅድም እኔ ሀቡ አይታለች ለምኛታለሁ። ሀቢብቲ በቃ እንትን ብለሽ ከሆነ በጣም ነው የለመንኳት ወላሂ እንደዚህ ነገሩ ሳይገንባት በቃ እንደዚህ በይ ተይ ምናምን ስላትኝ ብዬሻለሁ ብዬሻለሁ አለችኝ። የሆነ ሰዓት በቃ ተናግሬያለሁ አለች። እኔ ምን ላድርግ?
ስትያትና አይ ልጅቷ የተሳካላት ከዚህ በፊት የተሳካላት የሆነ ነገር ይኖራል ብዬ ነው የማስበው። እንዲህ የዚህን ያህል ድርቅ ብላ እስከ መጨረሻው ድረስ ለማስጨረስ መሞክሯ ከዚህ በፊት የተሳካላት አንድ ሁለት ነገሮች አሉ ብዬ ነው የማስበው። ባይሆን ኑሮ አዲስ ብትሆን ኑሮ ከመጀመሪያው ነበረ መደነቅ። ከመጀመሪያው ጀምሮ እየሰማኋት ነበር። ጎጃሚያውም ስገባ በመሀልም ጠፍታ ምናምን ነገር አሁንም stuck እያደረጋት የምታሰሚያትንም ፎቶዋ ደግሞ እንደውም አንቺ ናት ብለሽ እየተናገርሽ አይደለም እያለች በምትከራከርበት ሰዓት እና በእርግጠኝነት እቺ የለመደች ናት። ከዚህ በፊት አንድ ሁለት ባይስ የተሳካላት ነገር ባይኖር ኖሮ አዲስ ነገር አዲስ ጀማሪ ብትሆን ኖሮ ከአንድ አንድ ነበር ብደነግጠው እናንተን የምትለው እና እስከ መጨረሻው ታግሳ ሁላ ቁጭ ብላ አስሬ እየወረደች አስሬ እየተመለሰች መሄዷ የሆነ ነገር እና ለእኛ ደግሞ more በተለይ እዚህ social media ላይ ለምንሰራ እንደ ተቋም ለሌሎች ማስተማሪያ መሆን አለበት። ቅልቦች ብለን ሌሎችን ለመቅጣት ይህን ያህል መነሳሳት ምናምን ነገር ሳይሆን ማስተማሪያ መሆን አለበት ብለን ስለምናስብ ነው። በጣም እጅግ በጣም ብዙ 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 ሰዎች ብዙ ነገሮች አሉ፣ ብዙ case ኦች አሉ። ስለዚህ በእንደዚህ አይነት ነገር ተማምኖ ሁሉም አደብ እንዲገዛና ትክክለኛ ተጎጂዎች ብቻ እርዳታ የሚፈልጉ ድጋፍ የሚፈልጉ ሰዎች መደገፍ መረዳት አለባቸው ብለን እናስባለን እና እስከ መጨረሻው ድረስ እንሄዳለን ወደፊት።
ሀረግዬ እኔ በትልቁ መሆን ስላለብኝ ነው። ፎቶ ላደርገው ነው የራሷን ፎቶ መጀመሪያ ከእሷ ፎቶ ጀምራለሁ። ከዛ እየቀጠልኩ ወደ ወንድሟ ወደ እናቷ እሄዳለሁ። የቤተሰቡ
ደቂቃ ስጫትና ሀቡቻን ስጫት፣ ደቂቃ ስጫት።
ብዙ ሰጠዋት ብዬ ጠየኳት። በቃ ማመን ማለት እዚህ ጋር መታማመን አትፈልግም። ለእኔ በውስጥ እንኳን ምንድነው አልሞቱም ማለት አትፈልግም። በቃ እኔ ብር አልጠየኳችሁም አይደል? በቃ ተዉት፣ በቃ ተውኝ፣ በቃ ተዉት ነው የምትለው። ገባሽ? እንደዚህ በማለቃቀስ በመሸፋፈን ደግሞ መፍታት አይቻልም። ሀቁን ተናግሮ ይቅርታ በመጠየቅ ነው የሚፈታው ጉዳዩ። ምክንያቱም እውነት ቤተሰቦቿ በህይወት ካሉ ሀራም በህይወት ያለን ቤተሰብ መግደል እኔ እንዴት ጨክኜ ቤተሰቦቼን እገላለሁ ብላለች። ስለዚህ አትገልም ቤተሰቦቿን ጨክና እሱ ሀቁ ይውጣላት። ለእሷ ነው እኔም አሁንም ሀቁ ይውጣላት እያልኩ ያለሁት። እሱ መጀመሪያ የእሷን ፎቶ ነው።
3 ደቂቃ ስጫት እና 3 ደቂቃ ሀሳቧን ልቀየር ትችላለች። ትንሽ ደቂቃ ስጫት።
Record እያደረገች ነው አሁን። ይህን record ሰምቼ እየደወለች ነው ላውራትና
የተወሰነ ደቂቃ ይሰጣል። ኧረ እኔ እኮ ግራ ገባኝ።
ከሰው በላይ ስንት ፋውለኛ በ social media ውን ተቆጣጥሮ ያለበት ዘመን ውስጥ ደርሰናል እኮ ሪምዬ።
ሰው ደግሞ ምስኪን ነው ወላሂ፣ እናትና አባት ምስኪን ነው። ተስፍሽ በጣም የክፍለ ሀገር ሰው ምስኪን ነው።
አንድ የ comment ኡን ጋባ አድርጉት። የጎጃሟ ትግባ። እኔ እኮ ግራ አስጋባችኝ እቺ ልጅ። ፎቶዬን ከማውጣትሽ በፊት አጣሩ፣ በኋላ እንዳይጸጽታችሁ፣ በሰው ቁስል እንጨት አትስደዱበት እያለች ነው። እናጣራ፣ መጀመሪያ እናጣራ። አይ guys እናጣራ፣ ቆይ ችግር የለም በኋላ ከምንጸጸት እናጣራ አይደል? ፎቶዬን ከማውጣታችሁ በፊት እናጣራ። እኔ እያንዳንዱ voice forward እያደረኩ ነው። ልጅቷ የመደለት ሱስ ስላለባት ቅድም ቁጥር ልካልኝ ለተስፍሽ forward ማድረጌን ሳታቅ ቁጥሩን አደለተችው። ቁጥሩ check ሲደረግ የአበበ የባሏ ነው። ይውጣ። አይ ቆይ ተው።
እናጣራ ላይ ከሆነች እቺ መሀቡ መቼም አትመለስም ወደ ራሷ ወላሂ። እናጣራ ላይ ይሄ ሁላ ነገር ተጣርቶ ቤተሰቦቿ ፍኖተ ሰላም የሚባልበት ቦታ ድሮን አልነበረም ብሎ ነግሮኛል። እኔ የሆነ ልጅ አሁን
አይ ሄደው ቤተሰቦቿ እንግዲህ በህይወት መኖራቸውን በቪዲዮ ስናይ እንግዲህ ምን ልታደርግ ነው ከዛ በኋላ? አይ ግን በፎቶ አውጥተን እኮ ነው ማጣራት የምንችለው። ምንም ችግር የለውም። የምታውቋቸው ሰዎች ነው የምንለው።
ምንድን ነው የሚጸጽተን? ምንም የሚጸጽተን ነገር የለም። ፎቶን አውጥተን እነዚህ ሰዎች መሞታቸውን የምታውቁ ሰዎች ግቡ እኮ ነው የምንለው። መሞታቸውን በህይወት አለመኖራቸውን የሚያውቁ ሰዎች ይገባሉ። ገባሽ? የአካባቢያችሁ ሰዎች በህይወት መኖራቸውን ካውቁ ኧረ በህይወት አሉ ይላሉ። ከሞቱ ደግሞ ሞተዋል ይላሉ። ስለዚህ ከሞቱ አንቺ ትክክል ነሽ። እነዛ ሰዎች እነዛ መጥተው የሰፈርሽ ልጆች ቤተሰቦቹ አልሞቱም ያሉት ምቀኛ ናቸው። እነሱን እንረግጣቸዋለን። እሺ ከፈለግሽም በስም ማጥፋት ወንጀል በህግ ትጠይቂያቸዋለሽ። ይኸው ቅልቦች አለልሽ። ጣጣ የለውም። የሰፈር ልጅ ምቀኛ ነው። እናንተ ምቀኞች የሰፈሯ ልጆች።
አንቺን እኮ እኛ ራሳችን ማሟን አዮ።
እኔ የምልሽ የጎጃሟ ንግስት
ወይ ወይ
ምን ያህል እርግጠኛ ነሽ ቤተሰቦቿ በህይወት ስለመኖራቸው?
100% እርግጠኛ ነኝ መኖራቸውን።
100%። እሺ የቤት ቁጥራቸው ስልክ ቁጥራቸውን አመጣሽ? ቅድም አምጪ
ቤተሰቦቿ መኖራቸውን እርግጠኛ ነኝ
እኮ። አቤት የሳውዲ ኔትወርክ! ስልክ ቁጥራቸውን አድራሻቸውን አምጥተሻል? ሳውዲ ነው ያለችው። ሳውዲ ደግሞ live ይቸገራሉ። የጎጃሟ ንግስት ኔትወርኳ ነቀላት። ተመልሰሽ ነይ። የቅድሟ የጎጃም ነው ሀገሬ የምትባል ልጅ ነበረች። እሷ ናት መጀመሪያ የመጣችው እና እነዚህ ሁለቱ ልጆች የሰፈሯ ልጆች አብሮ አደጎቿ ናቸው። በድምጿን ያወቋት። ፎቶዋ ሳይታይ ቪዲዮ ሳይታይ በድምጿ ነው ታሪኳ ስትናገር አውቀዋት። ዋትሳፕ ላይ ሄደው ስልክ ስላላቸው የሰፈሯ ልጆች አንቺ ትናንትና ሀቢባ ቤት ገብተሽ ታሪክሽን የተናገርሽው ያለቀሽው ቤተሰቦች ሙሉ ሞተዋል ያልሽው አንቺ ነሽ። ምንድን ነው የምታወሪ ሲላት፣ ኧረ እኔ አይደለሁም በእኔ account ጓደኛዬ ናት አለች። እንዴ የአንቺን ድምፅ እኛ አናውቅም እንዴ ይኸው ድምፅሽ ብለው screen record ኡን ይልኩላታል። ሲልኩላት ሽምጥጥን አይደለሁም ወይኔ ጉዴ።
የጎጃሟን ስልክ ላኪልኝና ልደውልላት። አንድ የምጠይቅ ምናልባት የቤተሰቦቿንም በአካባቢ ያለ ሰው ስልክ አንድ ብትልክልን አሁኑኑ ደውለን እዚህ ላሉ ሰዎችም ይፋ እናደርጋለን። አንድ ስልክ ብቻ።
ሳውዲ ነው፣ የሳውዲ ቁጥር ነው ግን ልላክልክ።
ከኔታሶች
ሪም ትደውልልክ ለምን እንዳይቆጥርብህ።
እኔ እደውልልካለሁ ከፈለግክ አሁን ደውዬ live ላይ አሰማካለሁ በ direct።
ከእሷ ጋር ወይስ?
አዎ ከእሷ ጋር ቀጥታ ከኢትዮጵያ እደውልልሃለሁ።
በቃ ደውዪላትና እሷን ታገኛታለሽ አይደል?
አቡዬ ላኪልኝና ቦትም ላይ በዛኛው ስልኬ ልግባሽና ላሰማው ለሱ ላገናኛቸው።
ለመሰለህ ከአንተ ከኢትዮጵያ ሳውዲ ስትደውል እንዳይቆጥርብህ እኮ ነው ተስፍዬ።
ገብቶኛል። አዎ thank you። እሺ። በእውነት በጣም ነው እንዲህ መፍረጥረጥ። አሁን በጣም ብዙ ሰዎች አሉ መፍረጥረጥ ያለባቸው ብዙ case ኦች ታሪኮች አሉ እና ማስተማሪያ ሊሆን ይገባል ብለን ነው ግግም ብለን ያለ ነው እዚህኛውም ላይ በሌላውም እጅግ በጣም እኛን እያወዛገቡን ያሉ ምን ሰጠውኝ፣ ሳምባ ሰጠውኝ፣ ኩላሊት ሰጠውኝ ምናምን ነገር እያሉ እኛንም ግራ የሚያጋቡን ብዙዎች አሉና እስካሁን ድረስ ይፋ አልወጣም። እነሱንም አፍርጠን የምናወጣበት ጊዜም ቅርብ ይሆናል። እንደዚህ አይነት ሁኔታዎችም ስለሚበዙ መማማሪያ ይሆናል። ብዙዎች ሚሊየን ተሰበሰበላቸው የሚባል በሐሰተኛ የሕክምና ማስረጃዎች እንግዲህ ሁላችንም የተሳተፍን ሁላችሁም የተሳተፋችሁበት አንድ ብር እስከ አላችሁ ደሞዛችሁ ሁላ እየሰጣችሁ እና እጅግ በጣም ብዙ ብዙ ታሪኮች፣ ግማሾች ደግሞ ምናልባት አቡ አንቺ ጋር ባያጋጥምም አገር ቤት ሚሊዮን እያላቸው ታምም ያለው ሳሪ ቤት አንድ ሁለት ሰው አጋጥሞን አስቁም ያለው ሚሊዮን አላቸው አካውንታቸው ላይ ግን እየመጡ ታመም ያለውና እርዱኝ ምናምን ነገር ይባላል። ምንም የሌላት የማዳም ቅመም የለራሷ 10 ብር ሳታስቀምጥ ቤተሰቦቿን ሳትረዳ account እያላቸው።